ሰላም ሰላም፣ እንዴት ከረማችሁ? ሁሉ ደህና፣ ሁሉ ሰላም። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ዛሬ ላካፍላችሁ የመጣሁት አንድ ቃል ነው። ጥቂት ቃል ነው የምናገረው። ምንድን ነው? More በቤታችሁ እንድትጸልዩበት። አሁን በምድራችን ላይ እየተገለጠ ያለ አንድ የጠላት አሰራር አለ። እሱን በጣም እየተቃወማችሁ በቃ ችላ ሳንል ሁላችንም እንድንቃወመው ነው። ይህም ደግሞ አሰራሩን እንዴት እንደሆነ በተወሰነ ከእግዚአብሔር ቃል ላሳያችሁ እሞክራለሁ። የኤልዛቤልን መንፈስ ነው የምንቃወመው። አሰራሯን ደግሞ በተወሰነ በቃ ትዕቢቷን፣ ግፏን እንዴት እንደሆነ በቃ ከእግዚአብሔር ቃል ጥቂት አሳያችሁና እንጸልያለን። አሁን ከኔ ጋር ከቻላችሁ አንድ 2 ደቂቃ፣ ረዥም ደቂቃ አልወስድም፣ እንጸልያለን። ከዛ ደግሞ በቤታችሁ ይህንን የኤልዛቤልን መንፈስ ከምድሪቱ ላይ ገልብጡ። ከእግዚአብሔር ቃል እናያለን እንዴት እንዴት እንደሆነ ትዕቢቷ፣ አሰራሯ፣ ግፏ። አንደኛ ነገሥት ምዕራፍ 20 ከቁጥር 1 ጀምሮ አለ። ለኢይዝራኤላዊውም ለናቡቴ በሰማርያ ንጉሥ በአክዓብ ቤት አጠገብ የወይን ቦታ ነበረው። አክዓብም ናቡቴን በቤትህ አቅራቢያ ነውና የአትክልት ቦታ አደርገው ዘንድ የወይን ቦታህን ስጠኝ፣ ስለ እርሱም ከእርሱ የተሻለ የወይን ቦታ እሰጥሃለሁ፣ ወይም ብትወድ ግምቱን ገንዘብ እሰጥሃለሁ ብሎ ተናገረው። ናቡቴም አክዓብን የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ አለው። ኢይዝራኤላዊውም ናቡቴ የአባቶቼን ርስት አልሰጥህም ብሎ ስለተናገረው አክዓብ ተቆጥቶ ተናዶ ወደ ቤቱ ገባ። በአልጋውም ላይ ተጋድሞ ፊቱን ተሸፋፈነ፣ እንጀራም አልበላም። ሚስቱ ኤልዛቤል ወደ እርሱ መጥታ ልብህ የሚያዝን እንጀራስ የማትበላ ስለምንድን ነው አለችው። እርሱም የኢይዝራኤላዊውን የናቡቴን የወይን ቦታ በገንዘብ ስጠኝ፣ ወይንም ብትወድ በፋንታው ሌላ የወይን ቦታ እሰጥሃለሁ ብዬ ተናገርኩት። እርሱ ግን የወይን ቦታዬን አልሰጥህም ብሎ ስለመለሰልኝ ነው አላት። ሚስቱም ኤልዛቤል አንተ አሁን የእስራኤል መንግስትን ትገዛለህ? ተነስ እንጀራም ብላ፣ ልብህም ደስ ይበላት፣ የኢይዝራኤላዊውን የናቡቴን የወይን ቦታ እሰጥሃለሁ አለችው። እንግዲህ እዩት በምን አይነት ትዕቢት እንደምትነሳ ማለት ነው። አንደኛ ነገር መንግስት ማን ነው? ንጉስ አክዓብ ነው እንጂ እሷ አይደለችም፣ ንግስት ናት እሷ። እሰጥሃለሁ ብላ ተነሳች። እኔ እሰጥሃለሁ የወይን ቦታውን። እንደገና ደግሞ ይሄንን የመንግስታቸውን የተሰጣቸውን የመንግስትን ስልጣን እንዴት አድርጋ ለግፍ ልትጠቀምበት እንዳለው እናያለን። እና ምንድነው አክዓብ ሲጀመር ስለሷ የተወሰነ ለመናገር ይኸውላችሁ አክዓብ እንግዲህ የእስራኤል ንጉስ ነው። እስራኤል ደግሞ የእግዚአብሔር ሕዝብ ነው። እግዚአብሔር የመረጠው ሕዝብ ነው። ይሄንን ሕዝብ ነው እየመራ ያለው ይሄ ንጉስ። ግን ያገባት ሚስቱ ደግሞ ከአህዛብ የአህዛብ የንጉስ ልጅ ናት። እሷም በዓልን የሚባል ጣዖት የሚያመልኩ ከዛ ቤተሰብ የመጣች ልጅ ናት። ልክ ደግሞ እሷን እንዳገባት ማለት ነው ምን ያህል ትልቅ ኃጢአት በእግዚአብሔር ፊት እንደበደለ የእግዚአብሔር ቃል ይናገራል። ከሱ በፊት ከነበሩት ነገስታት ሁሉ የበለጠ ነው። ትልቅ በደልን ትልቅ ኃጢአትን በእግዚአብሔር ፊት እንዳደረገ እግዚአብሔር ይናገራል። ይሄም ደግሞ የሆነበት ምክንያት ኤልዛቤልን አግብቶ አመጣ። ከዛ ምን ሆነ? ጭራሽ እንትን ለበዓል የአምልኮ ቤተ መቅደስ ሁሉ ይሰራሉ። ከዛም እሱም ደግሞ ሰገደ ይላል። ለበዓል ሰገደ። በቃ ከእግዚአብሔር ሌላ አምላክን ማምለክ ጀመረ። በዚች ሴት የተነሳ እንዴት እንደሚስት በቃ እንዴት እንደምትነዳው ብታዩ። ከዛ ደግሞ እሱም ብቻ አይደለም መላው እስራኤላውያንን ሁሉ ነው በዓልን እንዲያመልኩት የምታስታቸው። እንዲሁም በቃ ዋነኛ የእግዚአብሔር ተቃዋሚ ናት። ነገሯ ሁሉ የእግዚአብሔር ተቃዋሚ ሆና ነው የቆመችው። የእግዚአብሔር ነቢያቶችን እያሳደደች ታጠፋ ነበር፣ ትገድል ነበር። ሰውን ወደ እግዚአብሔር እንዲመለሱ ስለሚያደርጉ እነዚህ የእግዚአብሔር ነቢያቶች እነሱን እየተከታተለች ታጠፋ ነበረ።
ያም ብቻ አይደለም ደግሞ የእሷን ደግሞ የበዓል ነቢያቶች ደግሞ ታበዛ ነበር ምድሪቱ ላይ። እና እንዴት ምድሪቱን እንዳጨማለቀቻት በቃ የእግዚአብሔርን አገልጋዮች ታሳድዳለች፣ ትገድላለች፣ ታጠፋለች። እንደገና ደግሞ ህዝቡ ጣዖትን እንዲያመልክ በዓልን እንዲያመልክ ታስታለች። በቃ እሷ ናት እንደ ንጉስ የንጉሱን ቦታ በዛ ቦታ ላይ እንትን የምትለው የምትመራው የነበረችው እስራኤልን በቃ እሷ ናት። በግልጽ ይኸው ይታያል። እኔ ያሰጥሃለሁኝ አለችው። እንዴት አንተ አሁን የእስራኤል ንጉስ ነህ? እኔ ያሰጥሃለሁኝ። አሁን እሱን አክዓብን የተወሰነ ሙሉውን ይሄንን ከዚህ በኋላም ያለውን የአክዓብን የመንግስቱን ምናምን ብናነበው ማለት ነው ብናጠናው በተወሰነ ደግሞ እግዚአብሔርን የመፍራት ነገር ታዩበታላችሁ። እግዚአብሔርን የማምለክ ነገር የመፈለግ ነገርንም ታዩበታላችሁ። ግን ሙሉ ለሙሉ ኃይሉን ግን እሷ ናት የተቆጣጠረችው። ምንድን ነው አሁን እዚህ ጋራም ሄዶ ይህንን ከጎኑ ያለውን እንግዲህ የአንድን ግለሰብ ቦታ ተመኘ። ሲመኝ ግን ምንድን ነው ያደረገው? ሄዶ በኃይል አልተጠቀመም። በጸባይ ነው መጀመሪያ ላይ የጠየቀው ማለት ነው። በጸባይ መጀመሪያ ላይ ጠየቀው። ይሄም ደግሞ ለእስራኤላውያን ነገስታት የተሰጠ እንትን አለ። አሁን ንጉስ በሚሆኑበት ጊዜ የሆነ የወጣ ገደብ ነበረ። ለዛም ነው ዝም ብለው የማንንም ርስት ልክ እንደ አሕዛብ ነገስታት ሄደው የማንንም ርስት መውሰድ አይችሉም። ዘዳግም 17:14 ላይ ቆይ እንየው ቃሉ። ዘዳግም 17 ከቁጥር 14 እስከ 17 አምላክህ እግዚአብሔር ወደሚሰጥህ ምድር በገባህ በወረስካትም ጊዜ በተቀመጥክባትም ጊዜ በዙሪያዬ እንዳሉት አሕዛብ ሁሉ በላዬ ንጉሥ አነግሳለሁ ስትል አምላክህ እግዚአብሔር የመረጠውን በላይህ ታነግሰው፣ ከወንድሞችህም መካከል የሆነውን በአንተ ላይ ንጉሥ ታነግሳለህ። ወንድምህ ያልሆነውን ከሌላ ወገን ሰው በላይ ንጉሥ ታደርግ ዘንድ አይገባህም። ነገር ግን ለእርሱ ፈረሶችን አያብዛ፣ ለንጉሱ ማለት ነው። ይሄ ሕግ ነው። በእስራኤል ዘንድ አንድ ንጉስ ንጉስ ሆኖ ሲቀመጥ ማድረግ ያለበት ነገር ነው። ፈረሶችን አያብዛ፣ ነገር ግን ለእርሱ ፈረሶችን አያብዛ፣ እግዚአብሔር በዚያ መንገድ ደግማችሁ አትመለሱ ብሏችኋልና ፈረሶችን ለማብዛት ሕዝቡን ወደ ግብፅ አይመልስ፣ ልቡም እንዳይስት ሚስቶችን ለእርሱ አያብዛ፣ ወርቅም ብርም ለእርሱ እጅግ አያብዛ። ምንድን ነው በቃ እንዲህ እንዳያበዛ ልቡ እንዳይስት አንድ ንጉስ ብዙ ሀብት ንብረት እንዲህ ማብዛት እንደሌለበት የእግዚአብሔር ቃል የነገረው እንትን አለ፣ ሕግ አለ ማለት ነው። አሁን ይሄ ሰው ያው እንግዲህ ይሄ እውቀት የሚኖረው አይኑረው አላውቅም፣ ግን በቃ በፍርሃት ነው ሄዶ ይችን ነገር ተመኘ፣ ያችን ቦታ ተመኘ። ሄዶ ግን በስርዓት ነው የጠየቀው የነበረው። ከዛ በኋላ ግን እንዴት ሚስቱ እንዴት ታኮርፋለህ? ባሏ ስላኮረፈ ነው እንግዲህ ይህን ያህል መንግስት በእጅህ እያለ አንተ አሁን የእስራኤል መንግስት ነህ ብላ ነው ራሱ የምትነሳው ማለት ነው። ከዛ ይሄም ደግሞ ናቡቴም ደግሞ እኔ የአባቶቼን ርስት የአባቶቼን ቅርስ የተቀበልኩትን ከአባቶቼ ሲወርድ ሲዋረድ የመጣውን ቅርስ አሳልፌ አልሰጥም ነው፣ መብቱ ነው። ምክንያቱም በእስራኤላውያን ዘንድ የሚታመን አንድ ነገር አለ። ምንድን ነው? ለእያንዳንዱ ቤተሰብ መሬት ርስት ተደርጎ የተሰጣቸው ከእግዚአብሔር እንደሆነ ነው የሚያምኑት። ስለዚህ ከዘር ወደ ዘር እያስተላለፉት ከቤተሰብ ወደ ቤተሰብ እየተላለፈ ይኬዳል እንጂ መሬት ከእግዚአብሔር ነው የተሰጠ ነው የተሰጠን ብለው ነው የሚያምኑት እና ይህንንም አሳልፈው ለሌላ ሰው አይሰጡም። ለዚህ ነው ሲጠይቀው አክዓብ ምን ይላል? ናቡቴም አክዓብን የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ ነው ያለው። በቃ ምን ያህል ከባድ ነገር እንደሆነ እዩ እንግዲህ። ከዛ እንግዲህ ይሄንን ሁሉ ነገር ነው እንዴት እንደምታጠፋው ኤልዛቤል ተነስታ በንጉሱ ላይ ሙሉ ለሙሉ ኃይሏን እንዴት እንደምትገልጥ፣ በግፍ በትዕቢት እንዴት እንደምታደርግ እናያለን። ከቁጥር 8 ጀምሮ ደግሞ እንደዚህ ይላል። በአክዓብም ስም ደብዳቤ ጻፈች። ጀመረች እንግዲህ ስራዋን በንጉሱ ስም ማለት ነው። አሁን ይኸውላችሁ ቀጥታ በእንትን አይደለም የሄደችው፣ ቀጥታ በጉልበት በመንጠቅ አይደለም የሄደችው፣ ግን መልካም በሚመስል ነው የምታደርገው፣ በሴራ ነው፣ ከእግዚአብሔር በሚመስል ነው የምታደርገው። ልክ ይሄ ሰውዬ ጥፋት እንዳጠፋ አስመስላ ነው የምታደርገው። በአክዓብ ስም ደብዳቤ ጻፈች፣ በንጉሱ ስም ማለት ነው። በማህተሙም አተመችው። በከተማውም ወደ ነበሩትና ከናቡቴ ጋር ወደ ተቀመጡት ሽማግሌዎች፣ ከበርቴዎች ደብዳቤውን ላከች። በደብዳቤውም ስለ ጾም አዋጅ ንገሩ፣ ናቡቴንም በሕዝቡ ፊት አስቀምጡት አለች። ናቡቴንም በሕዝቡ ፊት አስቀምጡት፣ ሁለትም ምናምንቴ ሰዎች በፊቱ አስቀምጡና እግዚአብሔርንና ንጉሥን ሰድቧል። አሁን እንግዲህ የሁላችሁ እንዴት አድርጋ እንደምትጠመዝዝበት ነገሩን የእግዚአብሔር ጉዳይ ስታስመስለው፣ ነገሩን መልካም ነገር ስታስመስለው እዩ። አሁን ይሄ ሰውዬ ርስቴን አልሰጥም ነው ያለው። ርስቴን አልሰጥም፣ ከአባቶቼ ሲተላለፍ የመጣውን ርስቴን አልሰጥም። ግን በሐሰት ማለት ነው ምናምንቴ ሰዎችን መድባ፣ ምናምንቴ ማለት የእግዚአብሔር ቃል ሲገልጸው ምናምንቴ እግዚአብሔርን የማያውቅ ነው። ምናምንቴ የሚባለው በዛን ዘመን የኤሊ ልጆች እግዚአብሔርን የማያውቁ ነበሩ። የኤሊ ልጆች ምናምንቴዎች ናቸው ይልና ምክንያቱም እግዚአብሔርን አያውቁም ይላል እና ምናምንቴ ሰዎችን ትመድባለች። ከዛ በቃ በስርዓት በሕጉ መሰረት ማለት ነው። እንዴት አይነት ሴራ እንደምትሰራበት እዚህ ሰውዬ ላይ ግፍ ነው የሚሰራው። ነጥቃ ብቻ አይደለም፣ ይህንን ሰው በግፍ እንዴት እንደምታስገድለው እናያለን። እግዚአብሔርንና ንጉሥን ሰድቧል ብላ ይመስክሩበትም አውጥታችሁም እስኪሞት ድረስ ውገሩት ብላ ጻፈች። ምን አደረገ? ርስቴን አልሰጥም በማለቱ ማለት ነው። እንዴት አይነት ግፍ! መጀመሪያ በዙሪያው ባሉት ሁሉ ማሳደም ትጀምራለች። እዛው በአክዓብ ስም ደብዳቤ ጻፈች። በዙሪያው ባሉት ሁሉ ማለት ነው። በማህተሙም አተመች። በከተማውም ወደ ነበሩትና ከናቡቴም ጋር ወደ ተቀመጡት ሽማግሌዎችና ከበርቴዎች ደብዳቤውን ላከች። መጀመሪያ የጀመረችው በዙሪያው ባሉት ማሳደም ነው የጀመረችው። ከዛ በኋላ እንደገና በሐሰት ማለት ነው የሐሰት ምስክሮችን ታዘጋጃለች። ከዛ እንደገና ደግሞ ጾምን ታውጃለች። የሚገርማችሁ ማለት ነው እኔ እንደው በህዝቡ ላይ እየቀለደችበት ነው የሚመስለኝ። በእስራኤላውያን ህዝብ ላይ በቃ እየቀለደችባቸው የማታምንበትን እንደ እግዚአብሔር ሕግ እያደረገች ነው። የእግዚአብሔርን ሕግ አታምንበትም፣ አታውቀውም ሲጀመር። ግን እንደዛ ልክ መልካም አስመስላ ማለት ነው። ልክ እንደ እግዚአብሔር ሕግ። ለምንድን ነው ጾም የምታውጀው? ከእግዚአብሔር ፍርድ የተነሳ ጥፋት በህዝቡ ላይ እንደመጣና ይህም ጥፋት ሊመለስ የሚችለው ይሄ ያጠፋው ሰው ወጥቶ በድንጋይ እንዲወገር፣ ይሄ በህጋቸው ውስጥ ያለ ነገር ነው። ልክ እንደዛ በቃ አሰማምራ ማለት ነው። ከዛም በዚህ ሰው ላይ አውጥታችሁ እስኪሞት ድረስ ውገሩት ብላ ጻፈች። በቃ ፍርድ ፈረደችበት እራሷ። በከተማውም የተቀመጡት የከተማው ሰዎችና ሽማግሌዎች ከበርቴዎቹም ኤልዛቤል እንዳዘዘችውና ወደ እነርሱም በተላከው ደብዳቤ እንደተጻፈው እንዲሁ አደረጉ። የጾም አዋጅ ነገሩ፣ ናቡቴንም በሕዝቡ ፊት አስቀመጡት። ሁለቱም ምናምንቴ ሰዎች ገብተው በፊቱ ተቀመጡ። ምናምንቴዎቹ ሰዎችም በሕዝቡ ፊት ናቡቴ እግዚአብሔርንና ንጉሥን ሰድቧል ብለው በናቡቴ ላይ መሰከሩ። የዚያም ጊዜ ከከተማ አውጥተው እስኪሞት ድረስ ወገሩት። ወደ ኤልዛቤልም ናቡቴ ተወግሮ ሞተ ብለው ላኩ። ኤልዛቤልም ናቡቴ ተወግሮ እንደሞተ በሰማች ጊዜ አክዓብን ናቡቴ ሞቷል እንጂ በሕይወት አይደለምና በገንዘብ ይሰጥህ ዘንድ እምቢ ያለውን የኢይዝራኤላዊውን የናቡቴን የወይን ቦታ ተነስተህ ውረስ አለችው። በግፍ ማለት ነው።
አክዓብም ናቡቴ እንደሞተ በሰማ ጊዜ ይወርሰው ዘንድ ወደ ኢይዝራኤላዊው ወደ ናቡቴ የወይን ቦታ ሊወርስ ተነሳ። እንግዲህ ይሄ ሰውዬ እንዴት እየተነዳ እንዳለ እዩ። ከዛም በኋላ ቃሉን ብታነቡት እግዚአብሔር ደግሞ ተነስቶ እንዴት እንደሚፈርድ እናያለን። ምንድን ነው አሁን እኔ መናገር የፈለግኩት? አሁን በምድራችን ላይ የተነሳ አለ። ከነገስታት ጀርባ እቺ መንፈስ አሁንም እየሰራች ነው። በምድራችን ላይ አሁን ተነስታለች፣ ግልጽ በሆነ ሁኔታ ማለት ነው። ርስት አልባ ልታደርገን፣ አገር አልባ ልታደርገን ማለት ነው። ርስታችንን ልትነጥቅ ተነስታብናለች። እስከ ዛሬ ድረስ ደግሞ ብዙ በግፍ ስትሰራ ነበር የቆየችው ከነገስታት ጀርባ ሆና። እኔ አሁን ስለ ሰዎች አይደለም፣ ይሄ የመንፈስ አሰራር ነው። የእግዚአብሔር መንፈስ በደንብ ስለተናገረኝ ነው የኤልዛቤል መንፈስ እንደሆነ አሁን ምድራችንን እያስጨነቀ ያለው። የሚገርማችሁ ይሄ መንፈስ አብሮት ማስፈራት ሁሉ በቃ ይሄ ፍርሃትን የሚነዛ ነው። እንደዚሁ እዚሁ ነገስት ላይ የእግዚአብሔርን ሰው ኤልያስንም እንደዚሁ በዛቻዋ ስታስፈራራው እናያለን። ትልቅ የእግዚአብሔር ሰው ትልቅ ድል ከሰራ በኋላ በአንዲት በሷ የማስፈራሪያ ቃል እንዴት ወርዶ ተደብቆ ሸሽቶ ከፊቷ እንዴት እንደሸሸ እናያለን። ምክንያቱም ከዛ በፊት ብዙ ያደረገቻቸውን ነገሮች ያውቃል። ብዙ ግፍ እንደሰራች፣ የእግዚአብሔርን ነቢያቶች እንዳስገደለች ያውቃል። ለዛም ነው ስራዋን ስለሚያውቅ ፈራ፣ በቃ ፈርቶ ተደበቀ ይላል። እና አሁንም ምድራችን ላይ እየለቀቀች ያለው የማስፈራራት የዛቻ ድምፆች አሉ። ህዝባችንን የሚያሸብር፣ ህዝባችንን የሚያስፈራራ፣ የሚያስጨንቅ በትዕቢቷ እስካሁን ድረስ ብዙ ግፍን ስትሰራ ከርማለች። በአፍሪካውያን ላይ ብዙ ግፍ ሲሰራ ከርሟል። አሁን ግን በቃ እንላለን። በእውነት ኤልዛቤል እዩ እስኪነሳ ድረስ ብቻ ነው የቀጠለችው። እግዚአብሔር የቀጠረላት ቀን ነበረ። እዛው ጋራ ፍርድ ሲነገር እናያለን። ወደ ታች ወረድ ብለን ስናነብ የእግዚአብሔርም ቃል ወደ ቴስብያዊ ወደ ኤልያስ እንዲህ ሲል መጣ። ተነስተህ በሰማርያ የሚኖረውን የእስራኤልን ንጉሥ አክዓብን ትገናኝ ዘንድ ውረድ። እነሆ ይወርሰው ዘንድ በወረደበት በናቡቴ የወይን ቦታ ውስጥ አለ። አንተም እግዚአብሔር እንደዚህ ይላል፣ ገድለህ ወረስከውን ብለህ ንገረው። ደግሞም እግዚአብሔር እንዲህ ይላል፣ ውሾች የናቡቴን ደም በላሱበት ስፍራ የአንተም ደም ደግሞ ውሾች ይልሱታል ብለህ ንገረው። አክዓብም ኤልሳዕን ጠላቴ ሆይ አገኘኸኝን? አለው። እርሱም እንዲህ ብሎ መለሰለት፣ አግኝቼሃለሁ። በእግዚአብሔር ፊት ክፉ ለማድረግ ራስህን ሸጠካል። እነሆ ክፉ ነገር አመጣብሃለሁ፣ ፈጽሞም እጠርግሃለሁ። አክዓብም በእስራኤል ዘንድ የታሰረውንና የተለቀቀውን ሁሉ ወንድ ሁሉ አጠፋለሁ ምናምን እያለ እግዚአብሔር የፍርድን ቃል ሲናገርበት እናያለን። ጊዜያችንን እንትን ላለማለት ነው። እግዚአብሔር ለኤልዛቤልም ቀንን ሲቀጥርላት እናያለን። እስከዛ ድረስ ብዙ ግፍ ስትሰራ ኖራለች። ብዙ በደል፣ ብዙ ደም ስታፈስ ኖራለች። ግን እግዚአብሔር የቀጠረላት ጊዜ እስኪደርስ ድረስ፣ እሷን የሚፈጠፍጠው እዩ እስኪነሳ ድረስ እንደ ልቧ የእስራኤልን ሕዝብ እንደ ልቧ ስታደርግ ኖራ ነበር። እኔ አሁን እግዚአብሔር በእውነት በቃ ከኔ ጋር ተስማምተን ብንጸልይ በቃ ያለበት ጊዜ ነው። እግዚአብሔር ወደዚች አህጉር አሁን አይመስልም አይደለ? ያለው ሁኔታ አይመስልም፣ ግን ነገሩ የሁላችሁ እንዲህ ተገልጦ እያየ ነው እንጂ ከዚህ በፊት ብዙ ሲሰራ፣ ብዙ ግፍ ሲሰራ የነበረበት ነገር ነበረ። አሁን ግን እግዚአብሔር ከዚህ በኋላ በቃ እያለ ነው። እና እኛ ተቃውመን፣ እኛ ተነስተን ግን መቃወም አለብን። የኤልዛቤልን ስራ ማፍረስ አለብን። ኤልዛቤልን ከምድራችን ላይ ብሎም ከአህጉራችን ላይ መፈጥፈጥ አለብን። በእውነት ግፏን በቃ ማለት አለብን። በቃ መቀጠል እንዳትችል በቃ ልንላት ይገባል። ምንድነው? በዋነኛነት ከነገስታት ጀርባ ሆና ነው የምትሰራው። ይህንን የእስራኤልን ንጉሥ እንዴት እንደምትነዳው እዩ። በቃ ከእሷ ሀሳብ ውጪ ሌላ ነገር ማድረግ እስከማይችል ድረስ እንዲህ ተቆጣጥራው ለእግዚአብሔር ሕግ እንኳን መገዛት እስከማይችል ድረስ ማለት ነው። እንዴት እየነዳችው እንዳለች፣ ግፍ እንዲሰራ እያደረገች እንዳለች። እና አሁን ግን በቃ ልንል ይገባል። እዩ ያደረገውን እናንብብና ከዛ እንጸልያለን። ሁለተኛ ነገሥት ምዕራፍ 9 ከቁጥር 9 እስከ 37 ያለውን አነብላችኋለሁ። የአክዓብን ቤት እንደ ናባጥ ልጅ እንደ ኢዮርብዓም ቤት እንደ አኪያም ልጅ እንደ ባኦስ ቤት አደርገዋለሁ። ኤልዛቤልም በኢይዝራኤል እርሻ ውሾች ይበሏታል፣ የሚቀብራትም አታገኝም። በሩንም ከፍቶ ሸሸ። ኢዩም ወደ ጌታው ባሪያዎች መጣ። እነርሱም ደህና ነውን? ይህ እብድ ለምን መጣህ? አሉት። ቆይ፣ ከ21 በኋላ ያለውን ላንብብላችሁ። ኢዮራምም ሰረገላ አዘጋጁ አለ። ሰረገላውንም አዘጋጁለት። የእስራኤልም ንጉሥ ኢዮራም የአይሁድም ንጉሥ አካያስ በሰረገሎች ተቀምጠው መጡ። ኢዩንም ሊገናኙት ሄዱ። በኢይዝራኤላዊው በናቡቴ እርሻ ውስጥ አገኙት። ኢዮራምም ኢዩን ባየ ጊዜ ኢዩ ሆይ ሰላም ነውን? አለ። እርሱም የእናትህ የኤልዛቤል ግልሙትናዋ መተቷ ሲበዛ ምን ሰላም አለ ብሎ መለሰ። በቃ እሷን ካልፈጠፈጧት ምንም ሰላም የለም ለእስራኤል ማለት ነው። ኢዮራምም መልሶ ነዳና ሸሸ። ቁጥር 26 ላይ በእውነት የናቡቴንና የልጆቹን ደም ትናንትና አይቻለሁ ይላል እግዚአብሔር፣ በዚህም እርሻ እመልስብሃለሁ ይላል እግዚአብሔር። ስለዚህ እግዚአብሔር እንደተናገረው ቃል ወስደህ በእርሻ ውስጥ ጣለው። አዎ፣ ከቁጥር 30 ጀምሮ ነው እኔ የምፈልገው ቃል ያለው። ኢዩም ወደ እናንተ ግን ሙሉን አንብቡት ምዕራፍ 9ን እንዴት እንደሆነ የኢዩ አካሄዱ ራሱ ማለት ነው። በቃ እግዚአብሔር ቀባው፣ ከዛ ቀጥታ ነው የሄደላት ማለት ነው። ከቁጥር 30 ኢዩም ወደ ኢይዝራኤል መጣ። ኤልዛቤልም በሰማች ጊዜ ዓይኗን ተኳለች፣ ራሷንም አስጌጠች፣ ለማሳት ማለት ነው። በመስኮትም ዘልቃ ትመለከት ነበር። ኢዩም በበሩ ሲገባ ጌታውን የገደለ ዘምሪ ሆይ ሰላም ነውን? አለችው። ፊቱንም ወደ መስኮት አንስቶ እሷን ይኸውልህ፣ በቃ ተልእኮውን እንዴት እንደሚፈጽም እናያለን። ማለት ይሄን ጊዜ ብዙዎችን እንደዚህ በዚህ በውበቷ ስታስት ስታታልል ነበር የቆየችው። እዩ ጋር ግን ቀልድ የለም። ቀድሞ ነገር እሷን ራሱ አያይም። እንዴት አድርጎ እንደሚጥላት ወደ መስኮቱ ነው የሚያየው። በዚህ መስኮት እንዴት አድርጎ እንደሚፈጠፍጣት ማለት ነው። የእሷ ውበት አያታልለው፣ በውበቷ አይታለልም። በቃ እንደዚህ አይነት ጨካኝ ነው አሁን የሚያስፈልገው። እንደ እዩ አይነት ጨካኝ ትውልድ ነው የሚያስፈልገው፣ የማይታለል ማለት ነው። ኤልዛቤል በምታደርገው ማታለያዎቿ፣ ማባባያዎቿ የማይታለል። ኢዩም በበሩ ሲገባ ጌታውን የገደለ ዙምሪ ሆይ ሰላም ነውን? አለችው። ፊቱንም ወደ መስኮቱ አንስቶ ከኔ ጋራ ማን ነው አለ። ሁለት ሶስትም ጃንደረቦች ወደ እርሱ ተመለከቱ። እርሱም ወደ ታች ወርውሯት አለ። ወረወሯትም። ደሟም በግንቡና በፈረሶቹ ላይ ተረጨ፣ ረገጧትም። በገባም ጊዜ በላ ጠጣም። ከዚያም በኋላ ይህችን የተረገመች እዩ፣ የንጉሥ ልጅ ናትና ቅበሯት አለ። ሊቀብሯትም በሄዱ ጊዜ ከአናቷና ከእግሯ ከመዳፏ በቀር ምንም አላገኙም። እግዚአብሔር እንደተናገረው ማለት ነው። ኤልዛቤልን ውሾች ይበሏታል ብሎ እግዚአብሔር የፍርድን ቃል ተናግሮባት ነበረ። በባሪያው በቴስቢያዊው ኤልያስ በኢይዝራኤል እርሻ የኤልዛቤልን ሥጋ ውሾች ይበላሉ፣ የኤልዛቤልም ሬሳ በኢይዝራኤል እርሻ መሬት ላይ እንደ ፍግ ይሆናል፣ ማንም ይህች ኤልዛቤል ናት ይል ዘንድ አይችልም ብሎ የተናገረው የእግዚአብሔር ቃል ይህ ነውና። ጊዜውን ቆጥሮ እግዚአብሔር እንደተናገረው አደረገ። ወደኋላ የማይል የማያመቻምች እዩ ተነሳባት፣ እዩ ፈጠፈጣት፣ ተበቀለ ማለት ነው። እዛው በግፍ በሰራችበት መሬት ላይ እዛው እርሻ ላይ ነው ወድቃ የሞተችው።
እና ዛሬ በቃ እኔ በጣም እንድንጸልይ የምፈልገው ይህችን ኤልዛቤል ይኸውላችሁ እስካሁን ብዙ ግፍን በምድራችን ላይ ስትሰራ ኖራለች፣ ስትሰራብን ኖራለች። አሁን ግን ከዚህ በኋላ ግን በቃ እንድንል ነው፣ በቃ እንድንል፣ ህዝባችን ነፃ እንዲወጣ። በእውነት እግዚአብሔር ከኛ ጋራ ነው። የሚገርማችሁ ምንም በጥቂት ጊዜ ነው ሁሉም ነገር ወደ ነበረው ይመለሳል። ከዚህ በኋላ ደግሞ ከፍታ ነው ያለው ለምድራችን። ይሄም እንዳይሆን ነው በዛና በዚህ ጠላት ተባብሮ የተነሳብን እና ታዩታላችሁ። በጣም ጥቂት ጊዜ ነው፣ እናልፈዋለን። ይህችን ቀማኛ መንፈስ ግን እንገለብጣታለን። ርስትን ልትቀማ የተነሳች እኛ የእግዚአብሔርን ስራ ለመስራት እንኳን እግዚአብሔር በሰጠን በምድራችን ላይ ነው ወገኖቼ። ልጆች ወልዳችሁ ለማሳደግ በምድራችሁ ላይ ነው ብዙ ነገር እና ይሄንን ለመንሳት ነው፣ ይሄንን ለመቀማት የመጣች ናት እና ዛሬ በኢየሱስ ክርስቶስ ስም ስራዋ የፈረሰ ይሁን። ከኔ ጋራ ትንሽ ደቂቃ እንጸልይ። አባት እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁኝ። በምድራችን ላይ እስከ ዛሬ ድረስ ኤልዛቤል ስትሰራ የነበረውን ግፍ አሁን ግን በኢየሱስ ክርስቶስ ስም በቃ እንላለን። በጌታ በኢየሱስ ስም በቃ እንላለን። ምድራችንን ከዚህ በኋላ እንዳታጎሳቁል፣ ህዝባችንን እንዳታጎሳቁል በጌታ በኢየሱስ ክርስቶስ ስም ከዚህ በኋላ እንከለክላለን። በኢየሱስ ስም በቃ እንላለን። የኤልዛቤል ስራዋ የፈረሰ ይሁን። በኢየሱስ ክርስቶስ ስም ኤልዛቤል በምድራችን ላይ የተፈጠፈጠች ትሁን። በምድራችን ላይ የተዋረደች ትሁን። ኤልዛቤል በምድራችን ላይ የተዋረደች ትሁን። ቀማኛ መንፈስ፣ ርስትን የምትነጥቅ ግፈኛ መንፈስ፣ ነፍሰ ገዳይ መንፈስ፣ በውሸት ሐሰት በሐሰት ስም አጥፍታ እንደገና መቀማቷ ሳያንስ እንደገና መግደል በኢየሱስ ክርስቶስ ስም ከዚህ በኋላ ኤልዛቤል በምድራችን ላይ በዚች አህጉር ላይ እንዳትሰለጥን እንከለከላለን። በጌታ በኢየሱስ ስም በቃ እንላለን። የኤልዛቤልን ስራ እናፈርሳለን። በጌታ በኢየሱስ ስም ኤልዛቤል የተዋረደች ትሁን። በኢየሱስ ስም ከምድራችን ላይ ኤልዛቤል የተዋረደች ትሁን። ስራዋ ይፍረስ በጌታ በኢየሱስ ስም። እቅዷ፣ ምክሯ ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሆን። በምድራችን ላይ ከዚህም በኋላ ያቀድሽው እቅድ በኢየሱስ ስም አይሳካ፣ ለዘላለም አይሳካ። በኢየሱስ ስም ገለበጥንሽ። በዚች አህጉር ላይ ያቀድሽው እቅድ፣ በህዝባችን ላይ ያቀድሽው እቅድ በኢየሱስ ስም ለዘላለም አይሳካ። በጌታ በኢየሱስ ስም ለዘላለም አይሳካ። በጌታ በኢየሱስ ስም ለዘላለም አይሳካ። ከዚህ ጊዜ ጀምሮ ያንቺ ጊዜ ያበቃ ይሁን፣ ያበቃ ይሁን፣ ያበቃ ይሁን። በኢየሱስ ስም ያበቃ ይሁን። በጌታ በኢየሱስ ስም ዛቻሽን ሁሉ እናጠፋለን። ከምድራችን ላይ ማስፈራራትሽን ሁሉ ከንቱ ይሁን። የህዝባችንን ልብ የምታሸብሪበት የምታስጨንቂበት ማስፈራራትሽ፣ ዛቻሽ በጌታ በኢየሱስ ስም አሁን ከምድሪቱ ላይ የተጠረገ ይሁን። ከህዝባችን አይምሮ ላይ የፍርሃትን መንፈስ እንጠርጋለን። በኢየሱስ ስም እንጠርጋለን። ህዝቡ ሰው ስራውን እንዳይሰራ በፍርሃት አስረሽ የሆነ ቦታ ሸጉጠሽ ልታስቀምጪ ያለው ድምፅሽን በኢየሱስ ስም ከህዝባችን ላይ እንጠርጋለን። ድምፅሽን በኢየሱስ ስም ከህዝባችን ላይ እንጠርጋለን። በጌታ በኢየሱስ ስም ማስፈራራትሽን ከህዝባችን ላይ እንጠርጋለን። በኢየሱስ ስም የማስፈራራት ድምፅሽን ከህዝባችን ላይ እንጠርጋለን። ይህቺ ምድር ሩቅ ትሄዳለች። በኢየሱስ ስም ህዝባችን ሩቅ ይሄዳሉ። እግዚአብሔር የመረጣቸው መሪዎች ሩቅ ይሄዳሉ። በዚህ ምድር ላይ የተሾሙ መሪዎች ሩቅ ይሄዳሉ። ህዝባችን ሩቅ ይሄዳል። በኢየሱስ ክርስቶስ ስም ሩቅ እንዳንሄድ የሆነ ስፍራ ላይ አስፈራርተሽ አስረሽ ቁጭ ልታደርጊን ያለሽ በኢየሱስ ክርስቶስ ስም ዛሬ ገለበጥ ነው ስራሽን። በኢየሱስ ስም ስራሽን ገለበጥ ነው። ኤልያስን አስፈራርታ የሆነ ስርቻ ስር ቁጭ እንዳደረገችው ስራውን ሳይጨርስ ከስራው እንዳወጣችው በኢየሱስ ስም በህዝባችን ላይ በመሪዎቻችን ላይ ይሄ አይሆንም። በጌታ በኢየሱስ ስም የኤልዛቤልን ዛቻ ከንቱ እናደርጋለን። ምድሪቱን ልቀቂ በኢየሱስ ክርስቶስ ስም ምድሪቱን ልቀቂ። በጌታ በኢየሱስ ስም ህዝባችንን ልቀቂ። የህዝቡን አይምሮ ልቀቂ።
በኢየሱስ ስም ሽብርሽና ፍርሃትሽ ሁሉ ከምድሪቱ ላይ ተጠረገ ይሁን። ሰላም ለኢትዮጵያውያን ይሁን። ሰላም ለመሪዎቻችን ይሁን። ሰላም ለእያንዳንዳችን ይሁን። በኢየሱስ ስም ለሕዝቡ ሁሉ እግዚአብሔር ሆይ የሚያደፋፍር ያንተ መንፈስ ይለቀቅ። ጌታ ሆይ፣ የሚያበረታታ ያንተ አቅም ይለቀቅ። እግዚአብሔር ሆይ፣ አንተ ስለምትረዳን እናመሰግንሃለን። እስካሁን የረዳህን አምላካችን ከዚህም በኋላ ስለምትረዳን እናመሰግንሃለን። ክብር ሁሉ ለአንተ ብቻ ይሁን። በልጅህ በኢየሱስ ክርስቶስ ስም ጸለይን፣ አሜን። በቤታችሁም ወገኖቼ ጸልዩ። ኤልዛቤልን ፈጽሞ ከምድራችን ላይ ብሎም ከአህጉራችን ላይ መቃወምና ተጽዕኖዋን ሁሉ ከላያችን ላይ መስበር አለብን። በርትተን መቃወም አለብን። እግዚአብሔር ይባርካችሁ። ተባረኩ።